ዛሬ የምንገኘው በዚሁ በሜሪላንድ ግዛት በሚገኘው የቅድስት አርሴማ ገዳም ነው።
ገዳም ድምፀ አራዊትን ጸባ አጋንንትን እየታገሱ ከከተማ ርቀው ከግርግሩ ከዓለም ሐሳብ ሸሽተው የላመ የጣመ ላለ መብላት ለተወሰነና ላልተወሰነ ጊዜ በጾም በጸሎት በሱባኤ የሚከርሙበት ቦታ።
በዛፍ የታጠረና ዙሪያው የሚያስደንቅ ቦታ ይሆናል ይገኛል የማይባል የሚያስደንቅ ነገር በመሆኑ በጣም ይህንን በማየቴ አድንቄያለሁ። የእግዚአብሔርንም ድንቅ ስራውን አድንቄያለሁ።
ሕሊናን ሰብስቦ በአርምሞ ለእግዚአብሔር ጊዜ ሰጥቶ በዝምታ የሚያወሩበት ስፍራ።
የእግዚአብሔር በረከት ረድኤት ያለበት ትልቅ ቦታ ነው። ስፋቱ ደግሞ በዚህ ላይ ስፋቱ በጣም ሰፋ ያለ ቦታ ነው። በእውነቱ በዚህ ሀገር ላይ በአሜሪካ ላይ እንዲህ አይነት ገዳም መመስረቱ በጣም የሚያስደስት ነው። ለኢትዮጵያውያን የመጀመሪያ ገዳም ነው።
በተለይ እንዲህ በስልጣኔ በተራቀቀበት ሀገር የመንፈስ ስራ ቀጭጮ የስጋ ስራ በነገሰበት ጊዜ ሕሊና የሚያርፍበት ቦታ ያስፈልገዋል።
እግዚአብሔር ወዶ ሰዎችን አስነስቶ መሪ አዘጋጅቶ በዚህ ቦታ ላይ በአሜሪካ በዚህ በዋሽንግተን ዲሲ ዙሪያ የኢትዮጵያውያን ገዳም የቅድስት አርሴማ ገዳም የእግዚአብሔር ርስት የሆነ ሰፊ ግዛት አግኝተናል። እግዚአብሔር ስሙ የተመሰገነ ይሁን።
በሰሜን አሜሪካ በዋሽንግተን አካባቢ በሜሪላንድ ግዛት የምዕራፈ ቅዱሳን የቅድስት አርሴማ የአንድነት ገዳም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን።
መልካም ነው። መልካም ሆኖ አግኝቼዋለሁ። የበለጠ ደግሞ ብዙ ስራ ብዙ እቅድ ነውና ያለውና ያውላ ደግሞ ወደፊት ተሳክቶ እናየዋለን።
እንዲህ አይነት ገዳም መመስረቱ በእውነቱ እጅግ በጣም ደስ አሰኝቶኛል።
ገና ከበሩ ስትገባ የዛፉ መዓዛ የተለየ ነው። የቅዱሳን መዓዛ የተለየ ነውና ይህም ቦታ ስናየው እንደው በዚህ በሀገር አሜሪካ እንደዚህ አይነት ይኖራል ብለን አላሰብንም። እኛ እንግዲህ በጠባብ ቦታ ነው የምንኖረውና
3 ጋሻ መሬት በውጭ ሀገር ዜጎች በኢትዮጵያውያን በተለይም በኦርቶዶክስ ልጆች መያዙ በጣም ክብርና ኩራት የሚሰጥ ነው።
ይሄ ቦታ በእውነቱ እግዚአብሔር የመረጠው ቦታ ነው። ሰማይቷም የፈቀደችው የወደደችው ቦታ ነው። ልብን የሚሰርቅ መንፈስን የሚሰበስብ እንደው ከገቡ ገዳም ውስጥ ውጡ ውጡ የማይል የተለየ መንፈስ ያለበት፣ የሰው ድምፅና የመኪና ድምፅ የማይሰማበት፣ የአዕዋፍ ድምፅ ብቻ የሚሰማበት የጽሞና ቦታ ነው።
ይሄ መንፈሳዊ ስፍራ ታስቦ የተዘጋጀው በዚህ በውጭው ዓለም ያሉ ሕዝበ ክርስቲያን መማፀኛ ቦታ ስለሌላቸው አምልኮተ እግዚአብሔር የሚፈጸምባቸው በርካታ መንፈሳዊ ቦታዎች አሉ፣ አብያተ ክርስቲያናት፣ አድባራት አሉ። ነገር ግን እንደ ሀገራችን እንደ ኢትዮጵያ ከከተማ ወጣ ተብሎ ሱባኤ የሚያዝበት የአርምሞ የጽሞና የመማፀኛ ስፍራ ስለሌለ እግዚአብሔርን በጸሎት ጠይቀን በዚህ ያሉ ምእመናን መጥተው ሱባኤ የሚገቡበት፣ ከእግዚአብሔር ጋር የሚነጋገሩበት፣ መንፈሳቸውን የሚያሳርፉበት፣ በአጋንንት እስራት የታሰሩ ሰዎች ከአጋንንት እስራት የሚፈቱበት፣ የታመሙ ሰዎች የሚፈወሱበትና መንፈሳቸውን አረጋግተው ከእግዚአብሔር ጋር ተነጋግረው የሚሄዱበት መንፈስን የሚያድስ የውስጥ እርካታ የሚሰጥ መንፈሳዊ ቦታ ነው።
ከሀገራችን አምጥቶ እዚህ በማናውቀው ሀገር በማናውቀው ቋንቋውንም በማናውቀው ሕዝብ መካከል ከፍ ያደረገንን የቅዱሳንን አምላክ እግዚአብሔርን እናመሰግናለን።
በዚህ ስፍራ ግን ሙሉ ደስታ አግኝተው ይጽናናሉ። ሀገራቸውን ያስቡበታል፣ ገዳማቸውን ያስታውሱበታል፣ ጸሎት ይጸልዩበታል፣ ይማጸኑበታል። እግዚአብሔር አምላካቸውንም ተስፋ ያደርጉበታል።
ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የሰማይ ደጅ ነች እንዳለው ሰዎች ከዓለማዊ ግብር ርቀው ከእግዚአብሔር ጋር የሚገናኙበት፣ በጾም በጸሎት ተወስነው የኃጢአት ስርየት የሚጠይቁበት፣ የኃጢአት ይቅርታ የሚጠይቁበት፣ ምሕረት የሚቀበሉበት የጽሞና ማዕከል ነው ገዳሙ።
ሁላችንም ወደዚህ የሚያመጣን ብናገኝና በዚህ ቦታ ጊዜ ማሳለፍ የጽሞና ቦታ ነው፣ የጸሎት ቦታ ነው። መጽሐፍ ማንበብ ይቻላል፣ እግዚአብሔርን ማሰብ ይቻላል።
እና ያ ብዙ ሁካታ ካለበት ዓለም ተለይቶ መምጣቱ ከእግዚአብሔር ጋር መገናኘት ይቻላል። ብዙ ብዙ እንደምናየው ዓለሙ ብዙ ችግር፣ ብዙ ውጣ ውረድ ያለበት ዓለም ስለሆነ የመንፈስ እርካታ የሚገኝበት ቦታ ነው ብዬ ነው የማስበውና
የቆምክበትን ቦታ ርስት አድርጌ እሰጥሃለሁ የተባለው እግዚአብሔር ቃል በእኛ ነው የተፈጸመው። ኢትዮጵያውያን እዚህ መጥተው እግራቸው ቆሞ አገልግሎት ፈጽመው ይሄን ቦታ በመያዛቸው የኢትዮጵያ ርስት ተብሎ 3 ጋሻ መሬት በአሜሪካ ምድር ይዘናል።
ወጣቶችን ለመንፈሳዊ ሕይወት የሚያዘጋጁበት ትልቅ ቦታ ነው የሚሆነው እና ይሄ ቦታ የተወሰኑ ሰዎች ብቻ ወይም ለተወሰኑ ሰዎች ብቻ የሚተው አይደለም። በእውነቱ ብዙ ሰዎች አይተው የሚደነቁበት፣ የእግዚአብሔርን ስራ የሚያደንቁበት፣ ወደፊትም የኢትዮጵያ ወጣቶች ብዙ መንፈሳዊያን ልጆች የሚዘጋጁበት ቦታ ነው ብዬ ነው የማስበውና
የኢትዮጵያ ቅዱስ ሲኖዶስም በእውነቱ ለዚህ ትልቅ እውቅና ሰጥቶ ማበረታቻ አስፈላጊ የሆኑ ካህናትን ነዋያተ ቅድሳትን በመላክ እንዲረዱና ይህን ገዳም በደንብ ትልቅ እንዲያደርጉት ይጠበቃል።
ማንኛውም ኢትዮጵያዊ መጥቶ እያየ እያደነቀ ለወደፊት ትውልድ የሚገነባበት መሆኑን አስቦ ተመልክቶ የየራሱን አሻራ የሚያስቀምጥበት ትልቅ ቦታ ነው ብዬ ነው የማስበው።
ምእመናን፣ አባቶች፣ እናቶች፣ እህቶች፣ ልጆች እንግዲህ ይችን ገዳም ይዘን እንግዲህ በጣም ሕይወታችን በረከታችን ናትና በዚህ እግዚአብሔርን እያመሰገርን ልንጸልይባት ልንድንባት የሚገባት ቦታ ናትና
ይሄ በእውነቱ ቀደም ሲል እንደጠቀስኩት ወደፊት የመቃብር ቦታ ይሰራል። ኢትዮጵያውያን እዚህ ማረፍ የሚፈልጉ አጽማቸው እዚህ ያርፋል። እሱ ብቻ አይደለም። ለኢትዮጵያ እናቶች፣ ለኢትዮጵያ አባቶች፣ በጡረታ ለተገለሉ ሰዎች ሁሉ ማረፊያ ቦታ በዚህ ሀገር አሜሪካውያን የሚያዘጋጇቸው የአረጋውያን ቤቶች አሉ። ለነሱ የሚሆነውን እዚህም ለማዘጋጀት ይቻላል። ደግሞም እቅዱ ውስጥ አለ።
ይህንን ቦታ በገዳምነት እኛ ኢትዮጵያውያን እንድንጠቀምበት የሰጠን አምላክ ክብር ምስጋና ለሱ ይሁን።
ስለ ምዕራፈ ቅዱሳን የቅድስት አርሴማ አንድነት ገዳም በገዳም ውስጥ ተገኝተው ስለ ቦታው ተደንቀው ሐሳባቸውንና ምክራቸውን ከለገሱን አባቶች ጋር ያደረግነውን ሙሉ ቃለ ምልልስ በሌላ ዝግጅት እንመለስበታለን።